እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ለሕዝቡ ምሕረትን ያደረገ ይቅር ያለ ያዳነ የእስራኤል ቅዱስ የደጋግ አባቶቻችን አምላክ እግዚአብሔር ስለማይነገር ስጦታው ስሙ ለዘላለሙ የተመሰገነ ይሁን። ብፁዕ አቡነ ሄኖክ የታላቂቱ ሀገር መዲና የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያ ማዕከል የበላይ ኃላፊ፣ የቅዱስ ሲኖዶስ አባል፣ ክቡር መላከ ፀሐይ ቆሞስ አባ ወልደ ገብርኤል የብፁዕ አባታችን አቡነ ቀሲስ፣ ክቡር መላከ ጽዮን ቆሞስ አባ እስጢፋኖስ የምስራቀ ፀሐይ ቅዱስ ገብርኤልና መርጡለ አርሴማ ቅድስት አርሴማ ገዳም አስተዳዳሪ፣ የተወደዱ ወንድማችን መጋቢ ሀብታት አክሊለ ሰማዕት፣ ክቡራን ደጋግ ንዑዳን የሆናችሁ ክቡራን የሆናችሁ ሊቃውንተ ቤተ ክርስቲያን፣ በመቅደሱ በሚያስፈራው ግርማ ፊት እንዲሁም በማህሌቱ የምታገለግሉ በውስጥም በአፋም ያላችሁ በስጋው መቆረስና በደሙ መፍሰስ የተቤዣችሁ ግን ለጥሪቱ ሀብቱ እንድትሆኑለት ያለ መሳቀቅ በመከራ የገዛችሁ በከበረው በወርቀ ደሙ የተቤዣችሁ ምዕመናንና ምዕመናት፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት በኃያሉ በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? እስቲ አመስግኑ። እንደምን ዋላችሁ? ይክበር ይመስገን። ዘመናችንን ሁሉ እንዲህ በፊቱ እንድንሆን ውለታውን እያሰብን ትድግናውና ማዳኑን እያሰብን የዋለልንን ውለታ እያሰብን ያለ ዝንጋኤ ያለ መታከት ከአባቶቻችን ጋር ሁነን አምልኮ የተገባውን እግዚአብሔር በፊቱ እያመለክን በሰጊድ በጸሎት በፊቱ መሆንን እንዲህ ውብ የሆነውን ጊዜ ሰጥቶን ይቺን ዕለትና ሰዓት በፊቱ እንድንሆን የፈቀደልን ብዙ የሚሹ አሉ። እግዚአብሔር በሚያውቀው በዚህ ስፍራ ሆኖ እግዚአብሔርን ለማመስገን የሚመኙ አሉ። በተለያየ ሁኔታ ሳይሆንላቸው ሳይፈጸምላቸው ቀርቶ በየሆስፒታሉ በየእስር ቤቱ እንዲሁም ደግሞ መንገድ ወጥቶ ሳይሳካላቸው የቀሩ ግን እኛ ደግሞ እግዚአብሔር ፈቅዶልን በዚህ እንድንሆን ስለረዳን እግዚአብሔር የተመሰገነ ይሁን። ክብር ሁሉ ለስሙ ይሁንልን። የፊት መጨማደድ ሳይኖርበት ያለ ነውር ቅድስት የሆነች ቤተ ክርስቲያንን ለማዳን ዋጋ የከፈለ ደሙን ያፈሰሰ የተቤዠን የድንግል ልጅ አሁንም ክብር ምስጋና ለስሙ ይሁንልን። እንግዲህ ቅድም የካቴድራሉም የገዳሙም አስተዳዳሪ እንደገለጹት ብፁዕ አባታችን የተገኙት እናንተ እዚህ ያያችሁበት ሰዓት ላይ አይደለም። ቀደም ብሎ በምስራቀ ፀሐይ ቅዱስ ገብርኤል የግብረ ሕማማቱን ጸሎቱን ስርዓቱን እየመሩ አስተምረው እንግዲህ ቀድቼ ቢሆን ኖሮ አስደምጣችሁ ነበር። ላስቀናችሁ ፈልጌ ሳይሆን በመጨረሻም ድካምም ቢኖር አባታዊ ምክራቸው የሚጣፍጠው ያለ ልብ የቀረበ የልብ ሀሳብ የሚያነቃ ምክራቸውን ይሰጡናል። እኔ ለመንገድ መጥረግ ያክል ጥቂት እግዚአብሔርን ቃል እንማማራለን። እውነት እስካሁን የነበርንበት ቆይታ በራሱ ትምህርት ነው ለሁሉም በውጭም ያላችሁ በውስጥ እግዚአብሔር መድኃኔዓለም ኢየሱስ ክርስቶስ ስለኛ የከፈለውን እያሰብን ስለሆነ በማስተዋል ሆነን ጥቂት ደግሞ ቃሉን እንሰማለን። እስካሁንም ስትሰሙት የነበረው ቃሉን ነው። እስካሁንም ስትማሩት የነበረው በቃሉ ነው። አሁንም ቢሆን ደግሞ በጥቂቱ በቀረበ መልኩ ለመነጋገር ያክል እንጂ በሚያሳዝን ዜማ፣ ልብን በሚገዛ ዜማ የእርሱን ውለታ እያሰብን ነበር። ለዚህ ለጥቂት ጊዜ ለሚኖረን ቆይታ ቅድምም ብፁዕ አባታችን በተነሱበት መጽሐፍ ክፍል ላይ ለእናንተም እንዳይቀርባችሁ እኔ መነሻ ሀሳብ አድርጌ የምነሳው ከትውልዱ ማን አስተዋለ ጥያቄ ነው። ከትውልዱ ምን አልኳችሁ? ማን አስተዋለ? ማን ነው ይሆን የተረዳው? እየሆነ ያለውን እየተፈጸመ የነበረውን ሊሆን ስላለው ነገር ያሰበ ያገናዘበ የተረዳ ሰው ይኖርን? ማን ይሆን ነው? ነቢየ እግዚአብሔር ቅዱስ ኢሳይያስ ቀድሞ ገና ከመሆኑ አስቀድሞ በሊቃውንቱ እንደሚነገረው ደረቅ ወንጌል ገና ኃላፊያቱን መጻያቱን በሚያስብበት በሚያይበት ሀብት የተጎበኘው ቅዱስ ኢሳይያስ ውልደቱን ልደቱን ጀምሮ ስለ ክርስቶስ ልደት በድንግልና ስለመወለዱ ከድንግል እንደሚወለድ ስለ ክርስቶስ ዘላለማዊ አባትነት የሰላም አለቃ እርሱ የዘላለም አባት መሆኑን ደግሞም በፊቱ መንገድ የሚጠርግለትን ጻድቅ እንደሚልክ እርሱ ሕሙማንን እንደሚፈውስ እንደሚያድን የተጠቁትን ነፃ እንደሚያወጣ አሁን ባነሳነው ትንቢተ ኢሳይያስ ምዕራፍ 53 ላይ ደግሞ በሚደንቅ ሁኔታ በዚያ ወራት የነበሩት ያልተገነዘቡትን እርሱ ግን በአካል በዚያ በቀራንዮ ላይ እንዳለ ሆኖ ስለ ሁኔታዎቹ የተነበየውን ትንቢት ሐሳቡን ነው ያነሳ ነው። ኢሳይያስ ምዕራፍ 53 ከቁጥር 8 ላይ ከትውልዱ ማን አስተዋለ አለ። ማን ይሆን ልብ ያለው? በእርሱ ስለሆነው በእርሱ እየተፈጸመ የነበረውን ጉዳይ ያስተውሉ ዘንድ ነው። የእግዚአብሔር ክንድ ለማን ተገልጧል? ከትውልዱስ ማን ይሄንን አምኗል? እኛ አለ እንደተቸገረ፣ እንደተቀሰፈ፣ እንደተናቀ በእግዚአብሔርም እንደተጠላ ሰው አየነው ተመለከትነው አለ። እዚህ ጋር እያየው ያለው ቅዱስ ነቢዩ ኢሳይያስ ነቢየ ልዑል ቅዱስ ኢሳይያስ የሚመለከተው በደም የጨቀየውን ፊት፣ በብዙ መከራ የተንገላታውን ሰውነት፣ በብዙ መገረፍ የቆሰሉ ሰውነቶችን እያየ ያንን የትንቢት ቃል ይናገር ነበር። ቅዱስ ዳዊትማ ይሴኒ ላህዩ እምውሉደ እጓለ እመሕያው፣ ከሰው ልጆች ሁሉ ውበቱ ያማረ ነው ይለዋል ክርስቶስን። ገና በልጅነት በ12 ዓመቱ በቤተ መቅደስ እየተቃሙ አንዱ ከአንዱ እየተሸከመ እናት እስክታጣው ድረስ የተለያዩበት ሁኔታ ውብ ነው። ግን በመከራው ሰዓት ግን እንደተቀሰፈ ነበር የታየው። ለምን? የሁላችንን በደል የዓለሙን ሁሉ ኃጢአት ዋጋ መክፈል ስለነበረበት፣ የኃጢአት ዋጋው ሞት ስለሆነ፣ በኃጢአት የሚኖሩ ደግሞ ይሞቱ ዘንድ ስለተወሰነ የሁሉን ሞት ተሸክሞ የእርሱን ሕይወት ሊሰጠን ስለ ሁላችንም ተላልፎ በመገረፉ ቁስል እንድን ዘንድ ተጨነቀ፣ ተሰቃየ፣ አፉንም አልከፈተም ይላል። አፉንም አልከፈተም። በሸላቾቹ ፊት ዝም እንደሚል ጲላጦስ ለስድስት ጊዜ ጌታን መርምሮታል፣ ጠይቆታል፣ ግን ምንም አልመለሰም። ሄሮድስ እንደዛው ደጋግሞ ጠይቆታል፣ ምንም አልመለሰም። ዝምን ያለው ምክንያቱም የበደለኞቹን ዋጋ እየከፈለ ስለሆነ፣ ኃጢአት የሌለበት ንጹሕ ባህሪ ቅዱስ ጌታ ፀሐይና ጨረቃ እንኳን በፊቱ ንጹሕ ያልሆኑ ንጹሕ ባህሪ እሱ ስለ ሁላችንም በደል የሁላችንንም በደል በእርሱ ላይ አኖረ ተብሎ ተጻፈ። የሁላችንን በደል ኃጢአት የሚያስለቅሰን የምንሰግድበት ከአባቶቻችን ጋር ሆነን ኪርያላይሶን፣ የግሪኩ ቃል ክሬ ኢለይሶን ይላል። የጾታ ጉዳይ ስለሆነ ነው እዚህ ጋር የተረጎመው። አቤቱ ማረን ራራልን እያል መገረፍ፣ መገፈፍ፣ መናቅ፣ መተፋት ቢገባ እኛ እንጂ አንተ አይደለህም እያልን ነው በዚህ ስፍራ ሆነን በመስገድ፣ በጸሎት፣ በእንባ የምናሳልፈው? ይሄ ልምድ አይደለም፣ ሕይወት ነው። ይሄ ከንቱ አይደለም። የእንጀራ ጉዳይ ሳይሆን የሕይወት ጉዳይ ነው። ግን ከትውልዱ ማን አስተዋለ? ማን የተረዳው? ማነውስ ነው የሚገነዘበው? ፈቃድ እፈጽም ዘንድ ቆምኩ እንጂ በዚህ ስፍራ ላይ ዛሬ መናገር ይከብደኛል። እግዚአብሔር በሚያውቀው ይህ ቀን ይከብዳል። ስለዚህ ቀን መናገር ምናልባት ተናግሬያለሁ ብዬ ገልጬው ይሆንን ብዬ እስኪያመኝ ድረስ ነው የሚሰማኝ። ወገኖቼ ውለታው ብዙ ነው፣ ስራው ብዙ ነው፣ ድንቅ ነው። ቅደም ብፁዕ አባታችን በትምህርታቸው ሲጠቅሱት አፈወርቅ የተባለውን ቅዱስ ዮሐንስ ስለዚህ ሕማም ሲናገር እያለቀሰ ነው። የየ እያለ ነው። ወዮ ወዮ እያለ ነው፣ እያለቀሰ ነው። አልቅሱለት እያለ ነው የተናገረው። አይ አፍ ወአይ ከናፍር ወአይ ልሳን ዘይትናገር ሕማማቲሁ ለወልድ። ምን አፍ ነው? ምን ከንፈር ነው? ምን አንደበት ነው ስለ ክርስቶስ መከራ የሚናገር? እናገራለሁ ብሎስ የሚቆም ሰው ምን አቅም ኑሮት ነው? ልብ ይትከፈል ወህሊና ይዘበጥ፣ ነፍስ ትርዕድ ወሥጋ ይደክም። ነፍስ ይርዳል፣ ልብ ይለያያል ነው ያለው። ስለ ሕማሙ ስናወራ ልብ ያማል። እንዴት ብለን እንናገረዋለን? ሰማያትን በደመና ምድርን በልምላሜ የሚያስጌጥ የሚያስውብ እርሱ ስለ ሁላችን ሳያፍርብን እርቃኑን ስለኛ ቆሟል። ይሄ አይከብድም? ሁሉን የሚያለብሰውን ጌታ ሲገፉት፣ አኀዜ ዓለም የሆነውን እርሱን ሲያስሩት፣ የኋሊት ፍጥኝ ሲያስሩት ይከብዳል። ምን አፍ ይናገረዋል ነው ያለው። ሕሊና ይመታል። ሕሊና ምት፣ ልብ ይለያያል። ነፍስ ትርዳለች፣ ትንቀጠቀጣለች፣ ስጋም ይደክማል። ይሄንን ለመናገር ከምንችለው ነገር ጨልፈን አወራ ነው እንጂ ስለዚህ ጉዳይ ማሰብ ራሱ ሕይወት ቢሆንም ዘላለማዊ ጽድቅ ያለበት ቢሆንም ይከብዳል። ቅዱስ ዮሐንስ ዘመኑን ሁሉ ፊቱ ጠቁሮ ዘመናቱን ሁሉ የፈጸመበት አብይ ጉዳይ ቀራንዮ ላይ በነበረው ነው። የክርስቶስ መከራው ሊመስለን የሚችለው ምናልባት እስከ ቀራንዮ ያለው ያን ልናስብ እንችላለን። ግን መከራው ከልደቱ ጀምሮ ነው። መከራውን ድንግልም ተሳትፈዋለች። ወበከመ ሐመምኪ ምስሌየ ወላዲትየ ድንግል፣ ከኔ ጋር መከራን ተቀብለሻል እናቴ ብሎ ይጠራታል። መከራ፣ ይሄ መከራ ታላቅ መከራ ነው። እኛ እንድናርፍ እርሱ ደክሟል። እኛ እንድንቆም እርሱ ወድቋል፣ ተፍገምግሟል። መስቀል አሸክሞ ከኋላ ያሉት ወደፊት ሲጎትቱት፣ የጎተቱት ሲለቁት ይዞ ሲወድቅ፣ ከፊት ያሉት ከኋላ ያሉት ሲጎትቱት ሲለቁት ከፊት ሲደፋ፣ ይሄን እንዴት እንናወራዋለን? ይሄ እኮ በዚህ ዋጋ የተገዛን ድንቅ ነን እኛ። እንዲሁ እንደ ተራ ራሳችን እና ይሆናል። ምናልባትም እርስ በራሳችን እንናናቅ ይሆናል። በእርሱ ዘንድ ግን የሚናቅ አንድም ፍጥረት የለም። ዋጋ ተከፍሎለታል። እናንተ የናቃችሁት ካለ እርሱ ክርስቶስ ደምቶለታል፣ ዋጋ ከፍሎለታል፣ ተሰድቦበታል፣ ተንቆበታል፣ ተተፍቶበታል። እንዲህ ባለ ሁኔታ የተገዛን የተዋጀን ሕዝቦች ነን። ይህን እናስበዋለን ወይ? ይህን እንዴት አድርገን ነው ይህን መለካት የምንችለው? ርእዩ መጠነ አፍቀረነ እግዚአብሔር። እስቲ እዩት፣ ይሄን የእግዚአብሔርን ፍቅር ተመልከቱ። እንዘ ኃጥኣን ንሕነ ክርስቶስ ሞተ በእንቲአነ። በደለኞች ሆነን ሳለን ክርስቶስ፣ እንደው ለሚወደድ ሰው መዋስ ይቻላል፣ ዋጋ መክፈልም ይቻላል። ግን ጠላቶቹ ሳለን ወሶበ እንዘ ጸሩ ንሕነ ለእግዚአብሔር ተሣሃለነ በሞተ ወልዱ ይላል ሮሜ ምዕራፍ 5ን ስትመለከቱት። ጠላቶቹ ነበርን። እኛ እኮ መፈንቅለ መንግስት አምላክነትን የሻትን፣ በእግዚአብሔር መንግስት ላይ የተነሳሳን ጠላቶች ነበርን። በምክረ ከይሲ በሰይጣን ሐሳብ ተታለን አምላክነትን ስንሻ ማንነትን ያጣን አምላካዊውን ባህሪ ልንቃማ ስንሮጥ የተጣልን ሰዎች ነን፣ የተባረን ነን። ግን እርሱ እኛ አምላክነትን ስንሻ እርሱ ሰው ሆኖ ዝቅ ብሎ እኛን ከፍ አደረገን። ክብር ሁሉ ለስሙ ይሁን። እግዚአብሔር የተመሰገነ ይሁን። እንግዲያው ማን አስተዋለው ይሄን? ከትውልዱ ልብ ያለው ሰው አለ? ሊቃነ ካህናቱ፣ የብሉይ ኪዳን ረበናቱ፣ ጸሐፍቱ ማን አስተዋለ? መጽሐፍቱን እኮ ይተረጉሙታል። መጽሐፍቱን እኮ በየዕለቱ ምስጢሩን ትርጓሜውን ለሕዝቡ ያስተላልፋሉ። ግን ማን አስተውሎት ነበር? ያ እኛማ እንደ ተጎዳ ነበር የቆጠርነው ነው ያለው። እንደ ተቀሰፈ ነበር፣ እንደ ተቸገረ ነበር በእግዚአብሔር ዘንድ ሁሉ አለ እኮ ነቢዩ ሲናገር፣ እግዚአብሔር እንደ ተወው ነበር ያሰብነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ ይላል። ያን ውበት እያየ ነው ባየነው ጊዜ እንወደው ዘንድ ደም ግባት አልነበረውም አለ። የኔና የእናንተን ውበት ይመልስ ዘንድ ያ ለፀሐይ ውበት፣ ለጨረቃ ውበት፣ ለከዋክብት፣ ለፍጥረታት ሁሉ ውበት የሆነው ጌታ እንወደው ዘንድ ደም ግባት አልነበረውም አለ። ፊቱን ሰው ፊቱ እንደሚሰውርበት ሊያየው እንደሚጸየፈው ሆነ ይላል። ይሄ ሁሉ መጠላት፣ ይሄ ሁሉ መናቅ በእኔና በእናንተ በደል ነው። በእኔና በእናንተ አለመታዘዝ ነው። በእኔና በእናንተ የአመፅ መንገድ ነው። ወደ ሕይወት፣ ወደ መታዘዝ፣ ወደ መዳን እንድንመጣ እሱ ለመስቀል ሞት የታዘዘ ሆነ። እርሱ አምላክ ሳለ ግን ለመስቀል ሞት ታዞ በመታዘዙ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ይሆን ዘንድ ራሱን አዋረደ። ቅድም ሲነበብ ሰምታችኋል። አላስተዋሉትም። የዚህ ስምዖን ቀሬናዊው የጌታን መስቀል የተሸከመው መንገደኛ ብሎታል። ልጆቹ በኋላ ላይ የቤተ ክርስቲያን አገልጋይ የሆኑ ናቸው። ይህ ሰው እንዲሸከም የተገደደበት ዋናው ምክንያት አንድ በረከት ነው፣ ለተያዘለት ጉዳይ ነው። ሌላው ነገር ግን ክርስቶስ ኢየሱስ ቅድስት ናት በሚሏት ከተማቸው እንዳይሞት ነው፣ ከተማቸው እንዳትረክስ ነው። በጣም ደክሞ ነበር፣ ዝሎ ነበር። የሞት ላብ አልቦታል። ፊቱ በደም ነው፣ ሰውነቱ ሁሉ ደም ነው፣ አጥንቶቹ ተቆጥሯል። እነርሱ መግረፍ ሲያቅታቸው እርሱ ግርፋቱን ተቀብሏል። ለሚገርፉለትም ጭምር መዳን እንዲሆን አጥንቶቹ እስኪቆጠሩ። የሮማውያን መግረፊያ አርጩሜ እኛ የምናውቀው አይነት አይደለም። መግረፊያ ከቆዳ የሚሰራ ነው። ጫፉ ላይ ስጋን የሚቦጫጭቁ ብረቶች የታሰሩበት ናቸው። ይገባችኋል? ልብ እያላችሁ ነው እንዴ? ተረት እየተረትኩ አይደለም። በልብ እናስተውል። ይሄን የሆነልህ ጌታ፣ ይሄን የሆነልህ አምላክ እንዴት ትተው ትሄዳለህ? እንዴት ትርቃለህ ከእርሱ? እንዴት ነው ከእርሱ ርቀን የምንኖረው? ሕይወት የሆነንን አባት፣ ዳግም በሕይወት እንድንኖር የፈቀደልንን ጌታ እንዴት ነው ርቀን ነው የምንቆመው? እንዴት ነው ውለታው የሚረሳው? ይሄ በምን ይለካል? እንዲያ ተገርፎ ከሊጦስጥራ እስከ ቀራንዮ ድረስ በብዙ መከራ ጎዳና ላይ እርጥቡን እንጨት አሸክመው የሚከብደውን አሸክመው ሲሄዱ በጣም ዝሎ ስለነበረ ኢየሩሳሌም ላይ እንዳይሞት ብለው ከከተማ ውጪ ነው የሚሞተው። ልክ እንደ ብሉይ ኪዳኑ በግ ማለት ነው። ለኃጢአት ስርየት እንደምትሰዋዋ ከከተማ ውጪ ከተማቸው እንዳትረክስ ከከተማቸው ውጪ ሊሞት ይገባዋል። ስለዚህ ስምዖን ቀሬናዊ እንዲሸከም ተደረገ። ጌታ ጥቂት እንዲያርፍ ማለት ነው። በእርሱ መስቀል መሳተፍ ሱታፌ ልጆቹም ለቤተ ክርስቲያን አዕማድ የሚሆኑበት እድል አግኝቷል። ግን እነርሱ እሳቢያቸው ድካሙን ነው የሚያሳየን። ወገኖች፣ እዚህ ጋር እንድታዩት የምፈልገው ምን ያክል ለልጆቹ የከፈለው አቃተኝ ሳይል፣ አገረኝ ታከተኝ ሳይል እኛ ልጆቹ በሕይወት እንቆም ዘንድ የመጨረሻውን የፍቅር ጥግ፣ የፍቅር ጥግ፣ ይሄ የሚገርም ፍቅር ነው። ኦ ፍቅር ዘመጠነዝ ፍቅር፣ ኦ ትሕትና ዘመጠነዝ ትሕትና። ይሄ ፍቅር የሚገርም ፍቅር ነው። ፍቅር ሰሐቦ ለወልድ ኃያል እመንበሩ አለ። ከዙፋኑ የሳበው፣ ለሚገርፉትንም የሚወድ፣ የሚያሰቃዩትን የሚወድ፣ እየገረፉት የሚወድ ድንቅ አምላክ እኮ ነው። ፍቅር አምላክ ነው። በእንዲህ ባለ ትህትና ትናንት በየአድባራቱ ሕጽበተ እግር ሲደረግ ነበር። አባቶች ከላይ ያለውን ፈረጅያቸውን ክብራቸውን ቁጭ አድርገው ወገባቸውን ታጥቀው የጌታቸውን ምሳሌ ሲፈጽሙ የነበረበት ሰባቱ ነጥቦች ያሉበት ነው። ልብሱንም ተነሳ አለ፣ ልብሱንም አኖረ፣ ማበሻ ጨርቅ ወስዶ ታጠቀ፣ ውሃንም ጨመረ፣ እግርንም አጠበ፣ ከዚያም አበሰ ይላል። የዛሬውን ጉዳይ ነው። በኩስኩስቱ የጨመረው ለመንጻታችን ዛሬ ለመንጻታችን የሆነው ነገር ነው። ዛሬ እንደሚያነጻን፣ እንደሚቀድሰን፣ እንደሚያጥበን፣ ወደ ህብረቱ ወደ ቅዱሳኑ እንደሚደምረን፣ ቅድስናንም እንደሚሰጠን የሚያሳየን ክፍል ነውና ለሁሉም ወገኖች እግዚአብሔር በሚያውቀው የሆነውን ነገር እያንዳንዱን 13ቱን ሕማማተ መስቀል እናንሳ ብንል፣ ሰባቱን አጽርሐ መስቀል እንናገር ብንል፣ ከምድር ወደ ላይ የወጡትን ድምፆች እንስማ ብንል፣ የተፈጸሙትን ገቢረ ተአምራት ለሙታን ቀደም ዲያቆን ሲዘምር ሞተ ዘኢይመውት ሞተ ከመ ይሣሮ ለሞት ሞተ ከመ ያሕይዎሙ ለሙታን፣ ሙታንን ያድን ዘንድ ሞተ፣ ሞትን ይሽር ዘንድ ሞተ፣ የማይሞተው ሞተ ብሎ ቅድም ስንዘምር እንደነበረ የማይሞተው ሕይወት የሆነው ሕይወት ምንጭ ሕይወት እንዴት ይሞታል? ግን የሁላችንንም ሞት የሁላችንንም መቃብር ባዶ ሊያደርግ ሕይወት ሊሰጠን ክርስቶስ ስለኛ የሞተበትን መከራ የተቀበለበትን የምናስብበት ለጥቂቱ ቅድም እንዳልኳችሁ መንገድ ለመጥረግ ያክል ነውና እግዚአብሔር እንዲህ ከወደደን፣ እግዚአብሔር እንዲህ አፈቀረን፣ እግዚአብሔር እንደዚህ ልጆቹ አደረገን፣ ጠላቶቹ ሳለን ወገኖቹ አደረገን፣ ልጆቹ ሆነን ውለታውን እያሰብን አንዲት ቃል ብቻ ልናገርና ይበቃኛል። የማን አባባል እንደሆነ አላውቅም፣ ግን ተጽፎ ያየሁት ነው። ትልቁ ኃጢአት ይላሉ ውለታን መርሳት ነው። ትልቁ በደል ውለታን መርሳት ነው ይባላል። ሰው ውለታን ከረሳ ይደፍራል። ሰው በኃጢአት ውስጥ የሚኖርበት ትልቁ ድፍረትን ያገኘው ክርስቶስ የዋለለትን ያን ሁሉ መከራ ስለሚዘነጋ ነው። ውለታን የሚያስብ ሰው ደፋር አይሆንም። ለእኔ ሞተ፣ ለምን ይሄን አደርጋለሁ ነው። ስለዚህ ንዜኑ ሞተከ ወትንሣኤከ ቅዱስ፣ ሁሌም ቤተ ክርስቲያን ሞቱን እንድናስብ ራሷም ደግሞ ንሕነሰ ንሰብክ ክርስቶስ ዘተሰቅለ ብላ ቤተ ክርስቲያን ጉልላቷን መስቀል አድርጋ ለዓለም ሁሉ ራሷን ያስተዋወቀችበት አዳኜ እኔን ያጌጠበት እኔን ከፍ ያደረገበት ይሄ ነው። ከምድር ወደ ላይ ከፍ ብሎ ተሰቅሎ ወእምከመ ተለዓልኩ እምድር ኩሎ እስሕብ ኀቤየ፣ ከፍ ባልኩ ጊዜ ሁሉ ወደ ራሴ እስባለሁ ብሎ ከፍ ብሎ ከፍ ያደረገንን ጌታ ውለታውን አስበን ከፍቅሩ ሳንርቅ እንዳሳቡ ተራምደን ደስ የሚያሰኘውን መርምረን ገንዘብነቴ ለአንተ እንጂ የራሴ አይደለሁም የዓለምም አይደለሁም ብለን የእግዚአብሔር ገንዘብ ሆነን እግዚአብሔር እንድናከብር አምላከ ቅዱሳን እግዚአብሔር ይርዳን።
ዘጥዕመ ሞተ በሥጋ።